የውጭ ሀገር ባንኮች ወደ አንድ ሀገር ሲገቡ ኢኮኖሚን ያነቃቃሉ፣ የብዙ የስራ እድልም ይፈጠራል፣ ዘመናዊ አሰራርንም ያስተዋውቃሉ ተብሎ ይገመታል። ነገር ግን ወቅታዊ ነባራዊ ሁኔታ ደግሞ መታየት አለበት። በሀገራችን አሁን ያለው ነባራዊ ሁኔታ ይህንን የሚፈቅድ ነው ወይ? ምክንያቱም ባንኮች በቂ የሆነ የብርም ሆነ የውጭ ምንዛሪ ክምችት የላቸውም። ይህ ደግሞ የሚያያዘው በአሁኑ ሰዓት ካለው የጸጥታና የጸጥታ ችግር ጋር ይገናኛል። ሌላው ደግሞ በቂ የሆነ ገንዘብ ዜጎች ባለው economic reform ምክንያት ስለሌላቸው ወደ ባንክ ወስደው የሚያስቀምጡት ክምችት በጣም አነስተኛ ሆኗል እና ተወዳዳሪ አይሆኑም ነው። ተወዳዳሪ ሳይሆኑ ሲቀሩ ደግሞ ባንኮች ይዘጋሉ። ከዚህ ጋርም የተገናኘ ባለአክሲዮን ይጎዳሉ። ከባንኩ ጋር አጠቃላይ ትስስር ያላቸው ዜጎች በሙሉ ይጎዳሉ የሚለው ነው። ሌላው የውጭ ሀገር ባንኮች ኢትዮጵያ ውስጥ በሚገቡበት ወቅት ያላቸውን የሚያፈሩትን resource ም ሆነ ገንዘብ እዚህ ውስጥ እንዲያደርጉ፣ እንዳያሸሹ፣ ወደ ውጭ ሀገር እንዳያሸሹስ ምን አይነት አሰራር ዝግጅት አለ? ለምንስ ይሄ ነገር ዘግየት እንዲል አልተደረገም ይሄ አዋጅ? ምክንያቱም የግል ባንኮች አቅማቸውን ባጠናከሩበት ሁኔታ በቂ የሆነ የብርም ሆነ የውጭ ምንዛሪ ክምችት በሚኖራቸው ጊዜ ለምን እንዲመጣ አልተደረገም? ለምንድን ነው በጥድፊያ ይሄንን አዋጅ ማጽደቅ ያስፈለገው የሚለው እንዲብራራ እፈልጋለሁ። አመሰግናለሁ።
በአዋጁ ላይ አንዳንድ ስጋቶችን ለማንሳት ነው። እንግዲህ የውጭ ባንኮች ወደ አገር ውስጥ እንዲገቡ መፈቀዱ አገልግሎትን ከማሻሻል፣ ተወዳዳሪነትን ከማሻሻል፣ የውጭ ካፒታልም ወደ ኢትዮጵያ እንዲመጣ የማድረግ ጥቅሙ የሚታወቅ ነው። ግን ምንድን ነው፣ በተለይ ለግል ባንኮች በመንግስት በኩል በቂ ድጋፍና ዝግጅት ተደርጓል ብዬ እኔም አላስብም። ምክንያቱም ባለፈው ያጸደቅነው የኢትዮጵያ ንግድ ባንክን ዕዳ ወደ መንግስት፣ ወደ ገንዘብ ሚኒስቴር የማሸጋገርና የንግድ ባንክን financing አዋጁ ዓላማው ይመስለኛል ንግድ ባንክ competitive ሆኖ ዝግጁ እንዲሆን ነው። እሱ መንግስት የራሱ ባንክ ስለሆነ እሱም ማድረጉ ይጠበቃል። በዛው ልክ ግን ደግሞ የዜጎች ሀብት የሆኑ የግል ባንኮች ላይ competitive edge እንዲፈጥሩ የማስቻል፣ ከውጭ ከሚመጡ ባንኮች ጋር ተወዳድረው በ market ውስጥ survive እንዲያደርጉ፣ እንዲኖሩ የማድረግ ስራ ምንም የተሰራ ነገር እንደሌለ ነው ማቀው። መንግስት በእርግጥ ፋይናንስ ላያደርጋቸው ይችላል፣ ሊያደርግም ይችላል። የውጭ አገር መንግስታት የግል ባንኮችንም bailout ያደርጋሉ። እንደዚህ አይነት ችግር ካለ ድጎማ ሊያደርጉ ይችላሉ። ቢያንስ እንዲያው አቅሙ የለንምና ድጎማ ማድረግ አንችልም እንኳ ቢባል በተለያዩ አይነት ማበረታቻዎች asset እንዲፈጥሩ፣ ጠንካራ የተወዳዳሪነት አቅም እንዲያዳብሩ ባልተሰራበት ሁኔታ የግል ባንኮች ይጥፉ ብለን የመወሰን ያክል አይደለም ወይ ይሄ ሁኔታ? በእርግጥ በፖሊሲ ደረጃ አወዛጋቢ ነው። ይሄ infant industry protectionist policy ራሱ protection ኑ እስከ ምን ያክል ነው የሚለው ነገር በኢኮኖሚስቶች ዘንድ ብዙ ያወዛግባል። ግን ደግሞ እንዲሁ ዝም ብለን ከዓለም አቀፍ የፋይናንስ ተቋማት ብድር ለማግኘት ስንል ብቻ በዚህ ደረጃ የፖሊሲ ነፃነታችን በማጣታችን emerge እያደረጉ ያሉ ባንኮችን፣ ለምሳሌ ብዙዎቹ የእኛ ባንኮች 2 ዓመት 3 ዓመት የሆናቸው ናቸው። አማራ ባንክ፣ አሃዱ ባንክ፣ ሲንቄ ባንክ፣ ሌሎችንም ባንኮች መጥቀስ ይቻላል። በእነዚህ ባንኮች ደግሞ በእያንዳንዱ ባንኮች በመቶ ሺዎች የሚደርሱ ባለአክሲዮኖች invest አድርገዋል። እና እሱ ጉዳይ እኔ በጣም ያሳስበኛል። ሁለተኛው ጉዳይ ከአገራዊ የ regulatory አቅማችን፣ የተቋማዊ የ regulatory አቅማችን ጋር የሚያያዝ ነው። ብሔራዊ ባንክ ከውጭ የሚገቡ ባንኮችን ምን ያክል regulate የማድረግ አቅም አለው?
ምን ያክል የቴክኖሎጂ የባለሙያ አቅም አለው የሚለው ጥያቄ አለ። ቅድም የተከበሩ አቶ ማሞ ሲገልጹ እንደነበረው ለምሳሌ የክሪፕቶ ከረንሲ ጉዳይ ሲነሳ ነበር። I think cryptocurrency ን መፍቀድ ያልቻልነው global ሁኔታው ስላልፈቀደልን አይመስለኝም። Regulate የማድረግ አቅም ስለሌለው ይመስለኛል ብሔራዊ ባንክ እንጂ የክሪፕቶ ከረንሲ አሁን በዓለም ላይ ያለው dynamism ኢትዮጵያ ውስጥም እንዲፈቀድ ማስቻል ነበረበት ብዬ አስባለሁ። ምክንያቱም አንድ ቢትኮይን almost ባለፉት 2-3 ወራት ብቻ 100% ጭማሪ አሳይቷል ገበያው ላይ። እና ተቋማዊ የ regulation አቅም በሌለን ሁኔታ የውጭ ባንኮችን ምን ያክል መቆጣጠር እንችላለን? ሲነሳ የነበረው የ capital flight ወይም ደግሞ የካፒታል የማሸሽ ስጋትስ እንዴት ሊቀረፍ ይችላል? እሱ በቂ ዝግጅት የተደረገበት አይመስለኝም። እና I think አሁንም እነዚህ ባንኮች የገንዘብ ማሸሻ መንገድ እንዳይሆኑ፣ መግባታቸው ገንዘብ የማሸሽ ችግር እንዳይፈጥርና ከፍተኛ የሆነ financial instability እንዳይፈጥር ስጋት አለ። ሶስተኛውና ከውጭ ባንኮች መግባት ጋር ተያይዞ ሊነሳ የሚገባው ስጋት የእኛ ባንኮች አነሰም በዛም ለድሃውም ለአነስተኛና ለመካከለኛ የቢዝነስ ተቋማት ያበድራሉ። የውጭ ባንኮች ቢገቡ ግን ቅድም እንዳልኩት የሀገር ውስጥ ባንኮችን፣ በተለይ አዳዲስ ባንኮችን ከገበያ ሊያስወጣቸው ይችላሉ። እነሱ ከወጡ በኋላ ደግሞ ብዙ ጊዜ ሊያበድሩ የሚችሉት ወይ ኢትዮጵያ ውስጥ ላሉ transnational፣ multinational ለሆኑ ኮርፖሬሽኖች ነው፣ ወይም ደግሞ በጣም ከፍተኛ አቅም ለገነቡ ባለሀብቶች ነው የሚሆነው። ያ ደግሞ አነስተኛ መካከለኛ ቢዝነሶችንና ግለሰብ ተበዳሪዎችን ብድር የማግኘት ሁኔታን በጣም የሚጎዳ ይመስለኛል። በእርግጥ አሁንስ ባንኮቻችን ድሃውን እያበደሩ ነው ወይ የሚለው ነገር ክርክር ሊያስነሳ እንደሚችል አውቃለሁ። ግን ትንሽም ቢሆን እያበደሩ እንዳለ ደግሞ ግልጽ ነው። እና እሱስ አጠቃላይ የግለሰቦችን የመካከለኛና የአነስተኛ ቢዝነሶችን ብድር የማግኘት እድል አያቀጭጭም ወይና in the long term በሀገሪቱ የ business environment ና ኢኮኖሚ ላይ ጉዳት አያስከትልም ወይ ለማለት ነው። እኔ ይሄ አዋጅ ከመጽደቁ በፊት የቤት ስራችን ሰርተናል ብዬ አላስብም። ቢያንስ ያሉን የግል ባንኮች ወደ አራት ወደ አምስት merge ተደርገው competent እንዲሆኑ ተደርጎ የካፒታል አቅማቸውም ጠንከር ብሎ መወዳደር፣ ቢያንስ ከአፍሪካ ሊገቡ ከሚችሉ ባንኮች ጋር የመወዳደር አቅም ሳናዳብር የሆነ እያስገባ ነው ያለ። እንግዲህ ፈጣሪ ይሁናችሁ ከማለት ውጭ የግል ባንኮችን ምንም የሚባል ነገር ያለ አይመስለኝም። አመሰግናለሁ።
ለተነሱ ጥያቄዎች የተወሰኑ አስተያየቶችን ለመስጠት ፈልጋለሁ። በተጠየቁበት ልክ ሳይሆን ምናልባት በተደጋጋሚ ከተነሱት ከመጀመሪያው ጥያቄ ብነሳና በጣም ትልቅ ትኩረት የተደረገው ለምንድን ነው የባንክ ዘርፉ ለውጭ ኢንቨስትመንት በአሁኑ ሰዓት ክፍት የሚደረገው? የብሔራዊ ባንክ የመቆጣጠር አቅም አለ ወይስ? በቂ ዝግጅት ተደርጓል ወይ? ባንኮቹ በአቅም እንዲደራጁ ለምን አልተደረገም? ለምን አልተዋሃዱም መጀመሪያ? የሚሉትን ጥያቄዎች I think በስነ ስርዓትና በጥሞና ማየት ያስፈልጋል። I think የመጀመሪያው ነገር ወቅታዊነቱን በተመለከተ በዚህ አዋጅ እያስቀመጥነው ያለነው የህግ ማዕቀፍ ነው። የህግ ማዕቀፍ፣ የአሰራር ማዕቀፍ ነው እየተቀመጠ ያለው። ይሄ አዋጅ በእኛ እምነት ለሚቀጥሉት ዓመታት፣ ለሚቀጥሉት 10 ከዛ በላይ ዓመታት የሚሰራ አዋጅ ነው ብለን ስለምናስብ አሁን የተቀመጠው በዋነኛነት ይሄን አሰራር govern ለማድረግ የሚያስችል የህግ አሰራር ነው። ስለዚህ በየወቅቱ፣ በየወሩ፣ በየሁለት ወሩ የሚደረጉት የገንዘብ ፖሊሲ ለውጦች ከነዚህ ቋሚ ከሆነ ስርዓት ከማበጀት ጋር የተገናኘ አይደለም። የ monetary policy፣ የገንዘብ ፖሊሲ አካሄድ እንደ ሁኔታው፣ እንደ ወቅቱ የኢኮኖሚ ሁኔታ እየታየ፣ ለምሳሌ በኢኮኖሚ ውስጥ የ inflation pressure እየጨመረ ከሄደ የሚወሰድ እርምጃ ነው። ይሄ ግን ስርዓት እና ህግ ነው እያስቀመጥን ያለ ነው። ስለዚህ ሁለቱ ነገሮች የተለያዩ እንደሆኑ መገንዘብ የሚያስፈልግ ይመስለኛል። ይሄን ካልኩ በኋላ ምንድን ነው በዚህ አዋጅ ውስጥ ምን እያደረግን ነው? አንደኛ፣ ከ3 ዓመት በፊት የፋይናንስ ዘርፉ ለውጭ ኢንቨስትመንት ክፍት እንደሚደረግ የፖሊሲ ሀሳብ እና የፖሊሲ ውይይት ተደርጎበት የጸደቀ ነገር ነው። ይህ አዋጅ የሚያደርገው ያን የፖሊሲ ውሳኔ ወደ ህግ ነው የሚቀይረው፣ translate ነው የሚያደርገው እንጂ ውሳኔው ቅድም እንዳልኩት ከ3 ዓመት በፊት የተደረገ እንደሆነ መገንዘብ ያስፈልጋል። ሁለተኛ፣ መክፈት የሚለውን ጽንሰ ሀሳብ መረዳት ያስፈልጋል። መክፈት ወይም opening up አንደኛው ነጥብ ነው። ግን regulation ግን የተለየ ሀሳብ ነው። So opening up እና deregulation አንድ እና ያው አይነት concept ኦች አይደሉም። አሁን ከጥያቄው መንፈስ በተደጋጋሚ የሚነሳው የፋይናንስ ዘርፉን ስለከፈት ብሔራዊ ባንክ regulate ማድረግ አቅሙን ያጣል የሚል assumption immediately ይደረሳል። እሱ አይደለም። Opening up እና deregulation የተለያዩ ጽንሰ ሀሳቦች ናቸው። ዘርፉን ከፍተን እንዲያውም የ regulatory አቅማችንን እናጠናክራለን። Opening up ማለት deregulate ማድረግ ማለት አይደለም። ስለዚህ የፋይናንስ ዘርፉ ለውጭ ኢንቨስትመንት ይከፈታል ስለተባለ anything goes ነው ማለት ደግሞ አይደለም። ብሔራዊ ባንክ ያለውን የቁጥጥር ስርዓትና አቅም ተጠቅሞ የፋይናንስ ዘርፉ ተሳታፊዎች የሀገር ውስጥም ሊሆኑ ይችላሉ፣ የውጭም ሊሆኑ ይችላሉ፣ እነሱን የመቆጣጠር ስራ ይሰራል። ስለዚህ መክፈት ማለት deregulate ማድረግ መቻል አይደለም ማለት አይደለም። ስለዚህ ሀሳቡን ለያይቶ ማየት ያስፈልጋል። ሁለተኛ፣ የፋይናንስ ዘርፉን ከፈትን ሲባል የውጭ ባንኮች እዚህ መጥተው እንደፈለጉ ይሰራሉ ማለትም አይደለም። መክፈቱ አለ፣ አከፋፈት ደግሞ አለ። ምንድነው አከፋፈቱ? ምን ብለናል? አንድም የውጭ ባንኮች መጥተው እዚህ ተቀጥላ ኩባንያ ሊያቋቁሙ ይችላሉ። ሁለተኛ፣ የውጭ ባንኮች መጥተው ከሀገር ውስጥ ባንኮች ጋር በጋራ በሽርክና ሊሰሩ ይችላሉ ብለናል። ሶስተኛ፣ የውጭ ባንኮች መጥተው ቅርንጫፍ እዚህ ሊመሰርቱ ይችላሉ። የውጭ ባንኮች መጥተው የእንደራሴ ቢሮ ወይም representative office የምንለውን ሊከፍቱ ይችላሉ። So አከፋፈት ደግሞ አለ። ስለዚህ እንደው የሆነ የውጭ ባንክ ጎርፍ መጥቶ የኢትዮጵያን የባንክ ዘርፍ የሚያጥለቀልቅ ተደርጎ መታየት የለበትም። እንደዛ አይደለም። እንደዛም ሊሆንም አይችልም። ነገሩ እንደዛ አይደለም። ባንኮች፣ የውጭ ባንኮች መጥተው እንደ ሁኔታው ከሀገር ውስጥ ባንኮች ጋር በጋራ በሽርክና የሚሰሩትን ስርዓት የመፍጠር እና በአጠቃላይ የኢትዮጵያ ኢኮኖሚ የሚፈልገውን የብድር እና የውጭ ምንዛሬ ግኝት በማስፋት እና productive የምንላቸው የልማት ዘርፎች በቂ credit አግኝተው የኢኮኖሚ እድገት እንዲቀጥል የሚያስችል ተጨማሪ ዘመናዊ አዳዲስ አሰራሮች በኢትዮጵያ financial ዘርፍ እንዲኖር ለማስቻል አውድ ለመፍጠር የወጣ አዋጅ ነው። ስለዚህ በእኔ እምነት የውጭ ባንኮች ስለገቡ የኢትዮጵያ ፋይናንስ ዘርፍ፣ በተለይ ኢትዮጵያ ውስጥ ያሉ ባንኮች በአዲሱ competitive pressure ይፈርሳሉ የሚል እምነት የለኝም። In fact የሚሆነው በእንደዚህ አይነት የፖሊሲ ውሳኔ መሰረት የኢትዮጵያ ባንኮች የበለጠ ይጠናከራሉ፣ የበለጠ ይጎለብታሉ፣ የበለጠ ፋይናንስ ለ productive sector ያቀርባሉ፣ የበለጠ ሀብታቸው ይጨምራል። እና በእኛ እምነት በዋነኛነት የኢትዮጵያ ኢኮኖሚ የሚያድገውም በሀገር ውስጥ ሀብት፣ የፋይናንስ ሀብት እና በሀገር ውስጥ ባንኮች አስተዋጽኦ የሚሆንበት አሰራር ይቀጥላል የሚል እምነት ነው ያለን። ስለዚህ እንዲያው መጥቶ የሚያጠፋቸው ተደርጎ መወሰድ የለበትም። የብሔራዊ ባንክ እዚህ የሚያስቀምጠው የአከፋፈት ስርዓቱ ነው። ይሄን ተከትሎ የ licensing requirement ኦች ይኖራሉ። ባንኮች የሚገቡበት ሁኔታ ይታያል። በዛ መሰረት በአጠቃላይ የፋይናንስ ዘርፉ እንደ ዘርፍ የሚያድግ የሚጎለብትበትን ሁኔታ የመፍጠር አሰራር ውስጥ እንገባለን እንጂ ባንኮች በውጭ ባንኮች pressure ምክንያት የሚጠፉበት ሁኔታ ይኖራል የሚል እምነት የለንም። ይሄ ሲባል ግን አገር ውስጥ ያሉት ባንኮች መጠናከር የለባቸው ማለት አይደለም። የውጭ ባንኮች መጡም አልመጡም የኢትዮጵያ ባንኮች ቀጣይነት ባለው ሁኔታ ውስጥ ራሳቸውን አቅማቸውን እየገነቡ መሄድ መቻል አለባቸው። ካፒታላቸው እየጨመረ መሄድ መቻል አለበት። አቅማቸው እየጠነከረ መሄድ መቻል አለበት። አስፈላጊ ከሆነ ከሌሎች ባንኮች ጋር፣ ሀገር ውስጥ ካሉ ባንኮች ጋር እየተቀናጁ asset ኣቸውን፣ profit ኣቸውን፣ ካፒታላቸውን፣ የሚሰበስቡትን ሀብት መጨመር መቻል አለባቸው። ይሄ ከውጭ ባንኮች ከመምጣት ካለመምጣት ጋር የተገናኘ አይደለም። ራሱ ኢኮኖሚው እያደገ ስለሄደ፣ ኢኮኖሚው dynamic እየሆነ ስለሄደ ይህን ነገር የማድረግ ኃላፊነት አለባቸው። ስለዚህ ይህን መደረግ ያለበት ጉዳይ ነው። ግን እንዳልኩት የውጭ ባንኮች መምጣታቸው እንዲሁ ዝም ብሎ ነው black and white የሆነ የመከፈት የመዘጋት ነገር ሳይሆን አከፋፈቱ ራሱ ስርዓት ያለው ስለሆነ፣ የሚገቡበት ቁጥርም ሊወሰን ስለሚችል፣ አገባባቸውም አገር ውስጥ ካሉ ባንኮች ጋር በጋራ የሚሰሩበት ስለሆነ ይሄ ጉዳይ ከልክ ባለፈ መልኩ ታይቶ እንዲሁ የኢትዮጵያ ባንኮች ነገ የሚጠፉበት አይነት ሟርት እና እይታ ሊኖር እንደማይገባ እና ይህም እንደማይሆን ለመናገር እፈልጋለሁ። ይህን ካልኩ በኋላ የብሔራዊ ባንክ የቁጥጥር አቅም እንዴት ይታያል ከተባለ እውነት ነው። እንደ ማንኛውም የመንግስት ተቆጣጣሪ መስሪያ ቤት የብሔራዊ ባንክ የቁጥጥር አቅም እያደገ መሄድ መቻል አለበት። ቅድም የጸደቀው አዋጅ፣ የማዕከላዊ ባንኩ አዋጅ፣ የብሔራዊ ባንክ አዋጅ ተልእኮውን ግልጽ ስላደረገው፣ አደረጃጀቱን ግልጽ ስለሚያደርገው የብሔራዊ ባንክ አቅም እየደረጀ እያደገ ተልእኮውን የሚያውቅ እና የሙያ ቤት የሚሆን ተቋም እንደሚሆን ምንም ጥርጥር የለውም። ይሄ ስራ በጣም ሰፊ ስራ ስለሆነ ባለፈው 2 ዓመት በጣም በጣም በስፋት አጥብቀን እየገፋንበት ያለበት ስራ ስለሆነ እና እዚህ ቦታ ደርሶ ይሄ ተቋም የበቃ ያለቀለት ነው ብሎ የማይባል ስለሆነ፣ ምክንያቱም ይሄ ሂደት ስለሆነ፣ የእኛም በማዕከላዊ ባንክ ሌሎች ማዕከላዊ ባንኮች የሚሰሩት ስራ ስለሆነ የብሔራዊ ባንኩን የ regulatory capacity ወይም አቅም የማሳደግ ስራ ቀጣይነት ያለው አሁንም በስፋት እየሄድንበት ያለው ስራ እንደሆነ እና ይህም በተመለከተ ደግሞ የቆዩ የውጭ international standard ኦችም ስላሉ በዚህ በኩል ስራውን በተቃና ሁኔታ ለመስራት የሚያስችል ቦታ ላይ ነን የሚል እምነት አለን። ይሄ ማለት ግን ወደፊት የሚሰራ ስራ የለም ማለት አይደለም። እሱን ስራ አጠናክረን እንሄዳለን። በዚህ አጋጣሚ ለመናገር ከዚህ በፊት ብሔራዊ ባንክ የነበረው የ Center of Excellence እንዲሁ ተደራጅቶ በአጠቃላይ የሙያ ሰዎችን ባለሙያዎችን ለማፍራት የሚደረገውን እንቅስቃሴ ለማቀላጠፍ ብዙ ስራ እንሰራለን ማለት ነው። ስለዚህ ለማጠቃለል ያክል ይሄ አዋጅ በዋነኝነት ያስቀመጠው የውጭ ባንኮች ኢትዮጵያ ውስጥ የሚሰሩበትን አሰራር እና አካሄድ የሚደነግግ ነው። ይህን ተከትሎ ዝርዝር መመሪያዎች ይኖራሉ። በሂደት የባንክ ዘርፉ ጠንካራ ሆኖ ውጤታማ ሆኖ እንዲሄድ የሚያስችል አሰራር እንከተላለን። ይሄ የባንክ ዘርፉ መከፈቱ በዋነኛነት የ domestic የ financial sector ኡን የበለጠ እንዲጠነክር እንዲጎለበት ያደርገዋል እንጂ እንዲፈርስ አያደርገውም። ይሄን ለማድረግ ደግሞ የውጭ ባንኮች ከሀገር ውስጥ ባንኮች ጋር በጋራ የሚሰሩበትን፣ በሽርክና የሚሰሩበትን አካሄድ ይሄ አዋጁ ራሱ በግልጽ ስለሚያስቀምጥ በእኔ እምነት ለኢትዮጵያ ኢኮኖሚ የሚያስፈልጉ ጠንካራ ባንኮችን ለመምራት እንዲኖሩ ለማስቻል የሚያስችል አዋጅ ነው ብለን እንወስዳለን።